ጦርነት እንዴት ነው? በዚህ ጉዳይ ከማን ጋር ነው የሚጀምረው? አሁን ብልጽግና ካለው አንጻር ሁለት ጀነራሎች አሉ ለተመልካቾች የምናደርሰው። አሁን ዛሬ የሰጠው ጀነራልም አለ አንድ የ Defense War College። ግን ከዛ በፊት ግን ሰሞኑ መነጋገሪያ ሆኖ የነበረው አራት ምክንያቶች አሉን፣ በታሪክ እንገናኛለን፣ distance factor አለን፣ የ survival ጉዳይ ገጥሞናል ምናምን የሚሉት ጀነራል ተሾመ ገመቹን ትንሽ አለን፣ ግን ወደኋላ አለን በኋላ ማሰማ ፕሮፌሰር እዚህ ላይ ትንሽ ፕሮፌሰር እንዲሁ አላየውም ብዬ ገምታለሁ። በፕራይም ሚዲያ የሚባለው አዲስ እነ ብርሃኑ ሌንጂሶ የተሸጠው ብልጽግና የገዛው ሚዲያ የተላለፈ የ Defense War College አስተማሪ ዲን ይመስለኛል ብርጋዴር ጀነራል ቡልቲ ታደሰ የሚባሉት የተናገሩት መንግስታችን ግዳጅ በሰላም ካልቻለ፣ ቀይ ባህርን በሰላም ማምጣት ካልቻለ መንግስታችን ግዳጅ ሊሰጠን ይችላል የሚል አስተያየትም ሰጥተዋል። እዚህ ላይም ተጨማሪ እንዲሰጥ ፕሮፌሰር። እንግዲህ ጀነራሎቹ አምርሯል። የዚህኛውን በአፋን ኦሮሞ የተናገረውን ብርጋዴር ጀነራል ቡልቲ ታደሰ በሰላማዊ መንገድ የማይቻል ከሆነ መንግስታችን ግዳጅ ሊሰጠን ይችላል የሚል እንደተናገረ ነው ባልደረባችን ተተርጉሞ ያው ተመልካቾችም ይደርሳቸዋል። ፕሮፌሰር፣ እነዚህ ሁለቱ ጀነራሎችና አጠቃላይ የኢትዮጵያ መንግስት ወደ ጦርነት እየሄደ ነው የሚሉ ድብብቆሽ የሌለው በግልጽ እያደረገው ነው እያሉ ነው። ፕሮፌሰር፣ እዚህ ላይ እስቲ ሰፋ አድርገህ ንገረን።
ያ፣ በነገራችን ላይ ለምን አዛዦቹ እንደማይናገሩ እኔ አላውቅም። ማለትም ለጦርነት ኢትዮጵያ የምትዘጋጅ ከሆነ ለምን በውጭ ጉዳይ ዲሬክቶሬት ኃላፊ ማለትም እዝ የሌለው በሱ የሚታዘዝ የወታደር አካል ወይ ክፍለ ጦር ወይ ምናምን የሌላቸው፣ ይሄኛው የ War College ፕሬዚደንት ለምን በእነሱ አፍ እንደሚነገር እኔ ሚስጥሩ አልገባኝም። ኢትዮጵያ ፖሊሲ አድርጋ፣ እነሱ እንደሚሉት ፖሊሲ አድርጋ ወደ ቀይ ባህር መመለስ የኢትዮጵያ ፖሊሲ ነው ብሎ ጠቅላይ ሚኒስትሩ ከተናገረ በኋላ ፈጽሞ በማይመለከታቸው ሰዎች አፍ ማለት ጦርነት የማድረግ ጉዳይ፣ ወደ ጦርነት የመሄድ ጉዳይ በአንድ የዲሬክቶሬት ኃላፊ የሚነገር ነገር መሆን የለበትም እንደኔ አስተሳሰብ። ለማንኛውም ግን ይሄ ጠቅላይ ሚኒስትሩ ይሄንን ካለ በኋላ እኮ በየጊዜው ሲነገር ነበር። የውጭ ጉዳይ ሚኒስትሩም አንድ ጊዜ በከተማ ያሉትን፣ አዲስ አበባ ከተማ ያሉትን ዲፕሎማቶች ጠርቶ አሁን ዛሬ አፈቀላጤ ሆኖ የተሾመው ጌታቸው ረዳን አጠገቡ አስቀምጦ ይህንን ተናግሯል። በየጊዜው ሲናገሩ የነበረው አሁን ለምን ወደታች እንደወረደ ነው የማላውቀው። የኢትዮጵያ ፖሊሲ ከሆነ ትልቆቹ ናቸው መናገር የሚገባቸው እንጂ የክፍል ኃላፊዎች ወይም የ War College ሲናገረው ነገሩ እውነት ነው፣ serious ነው ወደ ማለት ይወስዳል። ለጦርነት ግን እየተዘጋጁ እንዳሉ አሁን ሰውዬው ይሄኛው ቡልቲ ነው ያልከው፣
ቡልቲ ታደሰ።
ያ እያለው እኮ ነው። አሁን እኮ ያለው አንደኛ ዲፕሎማሲ ነው ያለው፣ ሁለተኛ በስጦታ። ይሄ እንግዲህ land swap የሚባል ማን ነው በስጦታ ይሄን የሚሰጣቸው? ማለት በስጦታ ማለት ምናልባት ይሄ land swap የሚሉት ነገር ነው ይመስለኝ። Kennaa ነው ያለው። Kennaa ማለት በስጦታ ነው። የትኛው ሀገር ነው ያንን ወደብ ወይም መሬት ወይም ውሃ ለኢትዮጵያ በነፃ በፈቃደኝነት እንደሚሰጥ አላውቅም። ከምን እንደሚያመጣው አላውቅም። ግን ዋናው በጦርነት ጉዳይ ላይ አሁን ያልከው ግዳጅ ቢሰጠን ግዳጁን ለመፈጸም ተዘጋጅተናል ነው ያለው። አሁን የተናገረው ሰው በአፋን ኦሮሞ ያዋጣቸው እንደሆነ አላውቅም። ያዋጣቸው እንደሆነ አሁን የተሰጠው ወይም የተባለው ነገር በእኚህ ግለሰብ አንደበት በዚህ የ War College ነው የዛ የጦር ኮሌጅ በሱ አንደበት የተነገረው ግዳጅ ቢሰጠን ተዘጋጅተናል ካለ እሱ ራሱ እንኳን በምን አወቀ ለማለት እኮ ትችላለህ። የ War College ኃላፊ ነው እሱ። የትኛውንም እዝ አያዝም። ግዳጅ ለሱ አይሰጠውም። እንደ
ማዕረጉም ትንሽ ነው።
እንደ institution መከላከያ ብሎ ለመናገር ካልሆነ በስተቀር ግዳጅ ቢሰጥ ለእሱ አይሰጥም፣ እኛ ተዘጋጅተናል ብሎ መናገሩ አስገራሚ ነው ለእኔ። ይሄ officer ኦች የሚሰለጥኑበት የዛ ኃላፊ ነው። የ curriculum ነገር ቢናገር ስለ ብዛ ያውቃል ለማለት እችላለሁ። ስለ graduation ወይም ስለ ምረቃ ቢናገር ያውቃል ስለዛ ጉዳይ ለማለት እችላለሁ። ነገር ግን ስንት ስድስት እዞች እያሉ የእዝ አዛዦቹ በሌላ ጉዳይ ላይ ተይዘው ስላሉ ነው መሰለኝ በአንድ የጦር ኮሌጅ ኃላፊ መነገሩ ማለት ዋናዎቹን እናቆያቸው ይሁን፣ ዋናዎቹ ሳይናገሩ ቢቀሩ እነዚህ አይ አንድ የ War College ነው የተናገረው ብሎ ለመሸሽ ይሁን፣ ምክንያቱ አልገባኝም። ከዚህ በፊት የነበረው የውጭ ጉዳይ ያሳየኸው፣ ቅድም ያሳየኸውም ደግሞ የ survival ጉዳይ ነው ብሎታል። የ survival ጉዳይ ደግሞ መሪዎቻችን ስለዚህ ጉዳይ ወስነዋል፣ ለዚህ ደግሞ መከፈል ያለበትንም ዋጋ ሁሉ እንከፍላለን ነው የሚለው። አሁን አልጠየከኝም ስለዚህ ጉዳይ ምንድን ነው፣ ምን ማለት ነው ላልከው፣ በአጠቃላይ ግን ያልከው
Survival interest በደንብ አድርጎ survival interest ብሎታል። Survival interest ለሀገር ምን ማለት ነው?
አሁን ይሄ ነገር እንግዲህ እኔ ፕሮፌሰር መረራ ነው እኔ ፖለቲካ እስከገባኝ ድረስ ይላል የ political science ፕሮፌሰር፣ ሽሙጥ ነው የሚመስለኝ፣ አሽሙር ነው የሚመስለኝ። እና ይሄ የሚለው የዲፕሎማሲ የዓለም የ international relations ጉዳይ ለእኔም እስከገባኝ ድረስ የዛ ምንድን ነው ይሄ የመከላከያው የውጭ ጉዳይ የዲሬክቶሬት ኃላፊ የጠቅላላው የኢትዮጵያ የውጭ ጉዳይ የሚመለከተው አይመስለኝም። የዛ ጉዳይ አይደለም የሱ። ምክንያቱም ሌላ መስሪያ ቤት አለ፣ በዛ ጉዳይ ላይ ሌላ መስሪያ ቤት አለ። የውጭ ጉዳይ ሚኒስቴር ይባላል በሌላ ቦታ። ተናጋሪው ደግሞ የውጭ ጉዳይ ሚኒስትር ይሆናል። ወይም የጠቅላይ ሚኒስትሩ ቃል አቀባይ ከሆነ በጠቅላይ ሚኒስትሩ አንደበትም ባይነገር ከዛ ቢሮ ነው ስለሚል የአገር ፖሊሲ ነው ልትለው ትችላለህ። አንድ የዲሬክቶሬት ኃላፊ ግን ስለ ኢትዮጵያ የውጭ ጉዳይ ፖሊሲ doctrine የ survival ጉዳይ ነው ምናምን እያለ ሲናገር እኔ አሁንም ግራ ይገባኛል፣ በሱ አፍ ደረጃ ለምን እንደሚነገር። ይሄ ከሆነ የኢትዮጵያ ፖሊሲ ነው ተብሎ በትክክል በ white paper ለምን አይጻፍም? የኢትዮጵያ ፖሊሲ ነው ይሄ ተብሎ ዓለምም እንዲያውቀው፣ አካባቢ ላይ ያሉትም ሰዎች እንዲያውቁት፣ ሁሉም እንዲያውቀው የኢትዮጵያ ፖሊሲ ወደብን ማግኘት ነው። አራት ምክንያቶች ብሎ ተናግሯል። ከፈለክ አንድ ባንድ እንሄድበት እንችላለን። ግን ከነዚህ አራቱ ምክንያቶች ይገባታል ይገባታል ብሎ ካለ የኢትዮጵያ ፖሊሲ ከሆነ ማግኘት አለብን የሚባለው ጠቅላይ ሚኒስትሩ ነው መልሶ መላልሶ መናገር ያለበት ወይም የሚመለከታቸው ከሱ በታችን የሚመለከታቸው ክፍሎች ናቸው መናገር ያለባቸው የሚመስለኝ። ጦርነቱን እኔ የማውቃቸው ጉዳዮች አሉ። ጦርነቱን ለማካሄድ ወስነዋል። ግን ህዝብን ለማስታወስ ነው በእነዚህ በማይመለከታቸው ሰዎች አንደበት የሚነገረው። ወደ ጦርነት እየሄድን ነው የሚለው ነገር አለ። ነገር ግን ለጦርነቱ ዝግጅታቸውን ጨርሰው እየሄዱበት አይመስለኝም። ምናልባት 2-3 ወር ይቀራቸዋል። እስከዛ ድረስ በእነዚህ ሰዎች አንደበት እኔም አንተም እንድንናገርበት ይደረጋል። ከዛ ደግሞ deniability አለ። የዚህ አይ እኛ አላልንም ለማለትም የሚመቸው በእነዚህ ሰዎች አንደበት ብትናገር ነው የሚመስለኝ። ግን ዋጋ survival ነው። ይሄ ወደብ ካላገኘን፣ ቀይ ባህሩን ወሰዱብን ነው ያለው ተሾመ ገመቹ። ማን ባህር እንደወሰደበት እኔ አላውቅም። ብቻ ባህር ተወስዶብናል ነው የሚለው። ወደብ ማለቱ ነው መሰለኝ። ያው የህልውና ጉዳይ ሆኗል። ይሄ የህልውና ጉዳይ ደግሞ በዓለም ሁሉ ታውቋል ነው የሚለው። ያ እውነት ነው፣ ልንናገርበት እንችላለን። አሁን ግን ለእኔ ግር የሚያስብል ነገር ነው። በእነዚህ ደረጃ እንዲነገር ማድረጋቸው ግር የሚያስብል ነው። ፕራይም ሚዲያ ነው ያልከው ደግሞ፣ ፕራይም ሚዲያ ደግሞ ስላመጣኸው ስታሊን፣ ፕራይም ሚዲያ የሚባለው በ75 ቢሊዮን ብር አንድ ግለሰብ እንዲሰራ የተሰጠው ነው። ያ ግለሰብ ወደ ሌላ ስራ ተሰማርቶ ሲንቀሳቀስ የነበረ፣ ነገር ግን በብዙ የእምነት ማጉደል ተከሶ ካለበት ቦታም ወደ ሌላ ቦታ የተላከ ነው። በዛ ሚዲያ ላይ ግን ያሉትን ሰዎች አንዳንዶቹን አውቃቸዋለሁ። የሚያሳዝንህ ነገር የኢትዮጵያ ጉዳይ፣ የሀገሪቷ ጉዳይ በእንደዚህ አይነት ነገር ስለ ራሳቸው የማያውቁ ሰዎች፣ ተው ስለ ኢትዮጵያ፣ ተው ስለ ኢትዮጵያ ታሪክ፣ ተው ስለ ኢትዮጵያ ፖለቲካ፣ ተው ስለ ኢትዮጵያ national interest፣ ይሄ በ white paper በሚል ይሄ ነው የኢትዮጵያ ፖሊሲ ተብሎ በውጭ ጉዳይ ሚኒስቴር የሚወጣው ስለሱ ኢትዮጵያም ስለሌላት ተው ስለሱ ሁሉን ተው። ነገር ግን ስለ ራሳቸው ጉዳይ እንኳን የማያውቁ ሰዎች ናቸው ይህንን ሲዘከዝኩ የሚውሉት። በዛ ቦታ ላይ ያሉት ሰዎች ለዚህ ብቁም አይደሉም። እቺ ሀገር የወደቀችበትን አዘቅት ነው የሚነግርህ። ተራ ስለ ራሳቸው ጉዳይ እንኳን ለመናገር የማይችሉ ሰዎች ናቸው ፕራይም ሚዲያ ላይ የሚናገሩት። ያሳዝንሃል።
በጣም ያሳዝንሃል። በዛ ደረጃ በእንደዛ ሰዎች አንደበት የሀገር ጉዳይ መነገሩ ያሳዝናል፣ ያስፈራሃል፣ እጅግም ያስደነግጥሃል።
እንዲያው ያነሳው ሚዲያ በነገራችን ላይ ትላንት ሚዲያ ላይ እዚህ ዘግበ ነበር። ኦሮሚያ Sovereign Fund የሚባለው ገዝቶታል፣ በ60 ሚሊዮን ተሽጧል። ትላንት እዚህ ሚዲያ ላይ ዘግበ ነው ነበር። ኦሮሚያ Sovereign Fund የሚባለው ገዝቶታል።
ከስሮ ነው የሸጠው ማለት ነው። 75 ሚሊዮን ብር እንደተሰራ አውቃለሁ እኔ በ2018 19። አሁን ከ7 ዓመት በኋላ በ60 ሚሊዮን ከተሸጠ በኪሳራ ነው ማለት ነው። እንግዲህ የኦሮሚያ Sovereign Fund ማለት የኦሮሚያ መንግስት holding መሆኑ ነው። ልክ አገራት ሁሉ ለኢንቨስትመንት የሚበቃ sovereign fund የሚሉት ነገር አላቸው። እሱ መሆኑ ነው ማለት ነው።
አወሎ ፈፌ የሚያስተዳድረው ማለት ነው በቦርድ።
ማን እንደሚያስተዳድረው አላውቅም። ምን ያህል ገንዘብ እንዳለው አላውቅም። እኔ ምን ማለት እንደሆነ sovereign fund ለኦሮሚያ ብቻ ምን ማለት እንደሆነ አላውቅም። እኔ የኦሮሚያ Regional State Fund ቢሉት ይበቃል ነው የምለው። Sovereign fund መሆኑ በምን ደረጃ እንደሆነ አላውቅም። ግን ምን ይከለክላቸዋል? የፈለጉትን ስም ይሰጡታል። እና ይሄ ጉዳዩ ወደ ጦርነት እንሂድ ነው። ግን እውነትም ኢትዮጵያ እንደተባለው አሁን እነሱ እንደሚሉት ለኢትዮጵያ እነዚህ ሁሉ ቅቡልነት ያላቸው ጥያቄዎች ናቸው ወይ የሚለው ነገር ራሱ ለሕዝብ መነገር አለበት። እነሱ በሚሉት ነገር ብቻ ላይ ተመስርተው ይሄ ሀገር ወደ ጦርነት እንዳይሄድ ምንድን ነው የሚሉት የሚለው ነገር ራሱ በሰፊው መነገር ያለበት ነው። አሁን ያልኩ ለምን በእነዚህ ሰዎች ደረጃ ይሄ ትልቅ ጉዳይ ከሆነ ለመሆኑ ምን እያሉ ነው የሚለውን ነገርም ደግሞ ማየቱ የሚጠቅም ይመስለኛል።
በጣም ትልቅ ጉዳይ ያነሳው ፕሮፌሰር፣ ሀገሪቷ ትልቅ አጀንዳ እያነሳች ከቀይ ባህር በላይ አጀንዳ የላትም። በዚህ ሰዓት አጀንዳ በሙሉ top አጀንዳ ሆኖ እየቀረበ ያለው የቀይ ባህር ነው። Access ያስፈልገናል፣ መተንፈሻ ያለንም በሚለው ነው። ግን እነዚህ አጀንዳ የሚያራምዱት ኮልኮሌ የምንላቸው በጣም low profile የሆኑ በጣም ትንንሽ ሰዎች ላይ ነው ወደ screen ላይ እያመጡ ያሉት። የሚያሳፍራቸው ይመስላል። እንዲሁ ጠቅላይ ሚኒስትሩ ኢትዮጵያና ኤርትራ በፍጹም መጥፎ ችግር ላይ እንደሆኑ መናገር አይፈልግም። በጎ መናገሩ ብቻ ነው የምናውቀው፣ ዝም ብሎ የድሮ ብቻ ነው የምናውቀው። ፊልድ ማርሻሉም ተናግሮ አያውቅም። አበባው ታደሰ ተናግሮ አያውቅም። ውጭ ጉዳይ ሚኒስቴርም በይፋ statement አውጥቶ የሆነ ነገር ሲያደርግ ሰምተነው አናውቅም። እንዲሁ አንድ ጥያቄ አቀርባለሁ። ይሄን ሰውየው እናስታውሰውና የሚያሳፍራቸው ምናልባት በዚህ ሊሆን ይችላል። ማስታወስም ያክል ነው። ምናልባት ይሄን ያሳፍራቸው ይሆን ወይ በትላልቆቹ መምጣት ያልቻሉት፣ በነ ኮሚኒኬሽን ሚኒስትሩ መምጣት ያልቻሉት ብለን ትንሽ ወደፊት detail እንሂድበት ያልከኝ ነገር ነበር ፕሮፌሰር። አንድ በአንድ ብናያቸው አራት ጉዳዮች አንስቷል ሜጀር ጀነራል ተሾመ ገመቹ። አንደኛው ታሪክን አንስቷል። የታሪክ ቁርኝት አለን፣ ከቀይ ባህር ጋር ታሪክ አለን ብሏል። ሁለተኛ distance factor አለን ብሏል። ሶስተኛ የ survival ጉዳይ ገጥሞናል ብሏል። የ survival ጉዳይ ማለት ያው በደንብ ገልጸዋል፣ የተወሰነ በደንብ እንድትሄድበት ፈልጋል። ሌላ ደግሞ ወሳኝ የሚባል በሚዲያ አላወጣነውም ብሎ ያመጣው mandate አልነበረውም። በጊዜያዊ አስተዳደር፣ በጊዜያዊ መንግስት ስትተዳደር ኢትዮጵያ ገና ህገ መንግስት ሳታረቅ፣ ህጋዊ መንግስት ሳይመጣ ነው፣ በህገወጥ መንገድ ነው ኤርትራ የተገነጠለችው። አሰብም የተወሰደው ራስ ገዝ ነበር። ድሮ ኤርትራ አካልም አልነበረም፣ ራስ ገዝ ነበር። አሰብ ራስ ገዝ እያለ ነው የተወሰደው ወደሚለውን argue አድርጓል። አራት ነገሮችን አንስቷል። እንዲህ ፕሮፌሰር፣ ይሄ የአንተ ሙያ ነው፣ አስተያየት ብትሰጥበት።
ጥሩ። አሁን አንተ መጨረሻ ላይ ያነሳው እንዲያውም ሁለት አይነት ሌሎች ምክንያቶችም ተንጠልጥለውበታል አሁን ባልከው ጉዳይ ላይ። ነገር ግን ጠቅላላ ኢትዮጵያ ህጋዊ ጥያቄ አለኝ የምትለው፣ ህጋዊ ጥያቄ አለኝ፣ አሰብ የኢትዮጵያ ነው፣ አሰብ በተለይ የኢትዮጵያ ነው፣ በዚህ ምክንያት ወደ ኢትዮጵያ መመለስ አለበት፣ ስህተት ተደርጓል የሚሉት ትክክል ነው። አራት ናቸው። የመጀመሪያው የጣሊያን ኢትዮጵያን ወራ ነው ከኢትዮጵያ የወሰደችው፣ እንዲሁም ደግሞ አግባብ ካላቸው የቅኝ ግዛት ጊዜ ስምምነቶች፣ እነዚህ pertinent colonial treaties የሚባሉትን ጠቅሰው በኢትዮጵያና በኤርትራ መካከል የነበረው ግንኙነት የ colony treaties፣ እነዚህ pertinent colonial treaties አሁን በተፈጻሚነት ስለሌላቸው፣ በኢትዮጵያና በኤርትራ መካከል ተፈጻሚነት ስለሌላቸው null and void፣ ምንድን ነው የሚባለው? Null and void ናቸው ነው፣ ተፈጻሚነት የላቸውም አሁን።
በአሰብ ጉዳይ ላይ ተፈጻሚነት የላቸውም የሚል ነው የመጀመሪያው። አሁን አንተ የጠቀስከው ይሄ 60 ኪሎ ሜትር የሚለው እኮ ከነዚህ በኢትዮጵያን በቅኝ ግዛትና በኢትዮጵያ መካከል የተደረጉ የቅኝ ግዛት ጊዜ እንትኖች አሉ፣ ስምምነቶች አሉ። እነዚህ ስምምነቶች አሁን ኢትዮጵያን አይመለከትም። በኢትዮጵያና በግብፅ መካከል፣ በሱዳን መካከል፣ በእንግሊዝና በኢትዮጵያ መካከል፣ በእንግሊዝና በሱዳን በግብፅ መካከል የተደረጉት፣ ሌሎችም በ Tripartite Treaty የሚባለው በፍጹም የቅኝ ግዛት ጊዜ ስለሆኑ እነሱ አልፈው ስላሉ አይመለከቱንም የሚለው የመጀመሪያው ነው። ይሄ ትክክል አይደለም። እንደዚህ አይነት አግባብ ትክክል አይደለም። ምክንያቱም በቅኝ ጊዜ የተሰመሩት ድንበሮች አይነኩም ነው። የሆነ የህግ ስም አላቸው። አንተ ከኔ የበለጠ ታውቀው ይሆናል። የህግ ስም አላቸው። እነሱ አይነኩም። እነሱ እንዳለ ነው የምትወስዳቸው ነው። ይሄ አስፈላጊ ነው። በዓለም አቀፍ ህግም መሰረት፣ በአፍሪካ ህብረት ቻርተር መሰረት ወይም የአፍሪካ አንድነት ድርጅት ሲባል ነበር በነበረው በዛ ቻርተር መሰረት የ colonial boundaries አይነኩም አይነኩም። እነሱ ፍትሐዊነት ባይኖራቸው አይነኩም ነው። ይሄ እንግዲህ የሀገራት በኢትዮጵያ አፍሪካ ውስጥ ያሉት ሀገራትም ከቅኝ ግዛት በኋላ ያሉ የተፈጠሩ ሀገራትም በዛ መሰረት የግድም ቢሆን ተቀባይነት ስላገኙ ካይሮ ላይ ደግሞ እነዚህ ነገሮች በአፍሪካ አንድነት ድርጅት የካይሮ Declaration ስለሚባል ኢትዮጵያ የሚለው ተቀባይነት የለውም። በዚህ ደረጃ ላይ null and void ነው የሚለው። ሌላው የዚህ የ resolution አለ፣ የ United Nations General Assembly፣ የተባበሩት መንግስታት ጠቅላላ ጉባኤ ውሳኔ 390 የሚል አለ። ይሄ ኢትዮጵያ ወደ የባህር በርን የማግኘት legit ቅቡልነት ያለው መብት አላት ይላል። አሁን እዚህ ላይ አንድ ነገር ግልጽ ላድርግ፣ ከአንተ ጋርም ብዙ ጊዜ ተነጋግረናል።
በፌዴሬሽን ስትቀላቀል ነው አይደል? ይሄ 390 ማለት?
አዎ፣ ዋናው resolution የመቀላቀሉ ነው። አሁን እኔ የምናገረው በዛ resolution ውስጥ ኢትዮጵያ ይሄንትን recognizes Ethiopia's legitimate need to adequate access to the sea ይላል። Adequate access to the sea ነው የሚለው እንጂ ኢትዮጵያ ወደብ እንድታገኝ አይደለም። Access ነው ያወራው። ይሄም ኢትዮጵያ ወደ ውጭ ዕቃ ለማስወጣት ለማስገባት የባህር በር አትከለከልም የሚለው እዛ አሁን ባልኩት የ United Nations General Assembly 390 ውስጥ ያለ ነው። አሁን ሌላ እነዚህ የሚያነሱት አለ። ይሄ አሁን ያልከው ሰውዬ የዲሬክተሬቱ
ተሾመ።
ሜጀር ጀነራል ተሾመ ያነሳው ሶስተኛው የኢትዮጵያ legal claim አለን ለሚሉት ሶስተኛው አለ። ይሄኛውም TPLF እና EPLF በኢትዮጵያ ውስጥ ያለውንና የተወሰነውን ሕግ በህጋዊ መንገድ ደምስሰው አሰብ የኢትዮጵያ አካል የነበረችውን አሰብ ለመውሰድ እና በዛ ላይ ውሳኔ ለማድረግ መብት የላቸውም ነው። ያንን ለማድረግ መብት የላቸውም። አሁን ግን የሆነው እነዚህ ሁለት የሽፍታ ቡድኖች ተስማምተው ነው አሰብን ቆርጠው የወሰዱት ይላል። አሁን ቅድም ስናገር የነበረውን የ pertinent treaties የሚባለውን በሙሉ ዝግት አድርገው አሁን እዚህ ላይ ምንድን ነው የሚለው? አሰብ የኢትዮጵያ ናት። እነዚህ ሁለቱ ያንን ለማጥፋት አይችሉም። ይህንን ማድረግ የሚችለው የተመረጠ መንግስት፣ በኢትዮጵያ የተመረጠ መንግስት ብቻ ነው። ምክንያቱም ህጉ የኢትዮጵያ የውስጥ ህግ ነው ነው የውስጥ ህግ ነው ነው። ያ ደግሞ ምንድን ነው? እነሱ እንደሚሉት የአሰብ ወደብ TPLF እና EPLF አሸንፈው፣ ጦርነቱን አሸንፈው፣ እሱንም አይቀበሉም። በነገራችን ላይ እነሱ ተሸንፈን ነው አይሉም። TPLF እና EPLF ጦርነቱን አሸንፈው፣ አሁን ይሄ አደባባይ ላይ ያለ እውነት ነው እና ያን ጊዜ አሸንፈው ኤርትራ ነፃ ስትሆን አሰብ የራስ ገዝ ነው የነበረው በኢትዮጵያ ህግ መሰረት። የኢትዮጵያ ህግ መሰረት የኤርትራ ክፍለ ሀገር አካል አልነበረም፣ ራስ ገዝ ነው የነበረው ይለዋል። ራስ ገዝ ነው የነበረው ይሄንን ብሏል እሱ። ይሄ ጀነራል ተሾመም ይሄንን ብሏል። ራስ ገዝ ስለነበረ፣ አውጥተን አንናገረው እንጂ ራስ ገዝ ስለነበረ የኤርትራ አካል አልነበረም ነው። አሁን ግልጽ ነው አይደለም? የኤርትራ አካል አልነበረም ነው የሚለው።
ይሄ የኢትዮጵያ የውስጥ ህግ ነው። ድንበር ግን የተሰመረው በኢትዮጵያ ውስጥ ህግ አይደለም። ነገር ግን
ትግራይም እንደዛ ሆኖ ነበር አለ መጨረሻ አካባቢ ትግራይ ያው መጨረሻ
ትግራይም ራስ ገዝ ነበር፣ ድሬዳዋም ራስ ገዝ ነበረ። ሌሎችም ኤርትራም ራስ ገዝ ነው የነበረው። በነገራችን ላይ ኤርትራም ራሱ ራስ ገዝ ነው የነበረው። ስለዚህ አሁን እኮ በሱ logic፣ አሁን ህግ አንተ ስለተማርክ እኔ የበለጠ ስለ ህግ ታውቃለህ። በዛ logic መሰረት ኤርትራም ራሱ ራስ ገዝ ኢትዮጵያ ስለነበረ ነፃ መውጣት አይችሉም ማለት እኮ ነው። በዛ አሰብ ካልሆነ ራስ ገዝ ስለሆነ የኤርትራ አካል ኤርትራም አልነበረም ነው፣ ትግራይም አልነበረም ነው፣ ነፃ መሆን ይችላሉ ነው። ለዛ በር ይከፍታል። ይህንን ያስበበት ግን አይመስለኝም። እኔ argument ኡ ትክክል ነው እያልኩኝ አይደለም። ይህንን ግን ወደ ትክክለኛው እሱ በሚለው አቅጣጫ ከሄድክ ኤርትራንም ትግራይንም ሁሉ ራስ ገዝ ናቸውና ምንም አይመለከታቸውም፣ ያ treaty ምናምን ሁሉ አይመለከታቸውም ወደ ማለትም ሊወስድ ይችላል። ሌላ እዛ ላይ ልጨምርልህ፣ እነሱ የሚሉት ኤርትራ አሰብን ልትወርስ አትችልም፣ በኢትዮጵያ ሕግ መሰረት ብቻ ሳይሆን በዓለም አቀፋዊ ሕግ መሰረት ራሱን የሚያስተዳድር ራስ ገዝ ጠቅላይ ግዛት ወይም ክፍለ ሀገር ስለነበረ ኢትዮጵያ አሁን አንድ መብት ልታነሳ ትችላለች። ያም ምንድን ነው? ያ የአሰብ መሬት የአፋሮች መሬት ነው። አፋሮች ደግሞ በአብዛኛው የሚኖሩት ኢትዮጵያ ውስጥ ነው። ስለዚህ አፋሮችን በአብዛኛው ኢትዮጵያ ውስጥ ከሚኖሩት ጋር ቀላቅለን የእነሱንም መሬት ወደኛ እንጨምራለን የሚሉም አለበት። ይህንን ነው የሚሉት። ይሄ ደግሞ ከጅቡቲ ጋራም ችግር ውስጥ ከቷቸዋል። ይሄ እንግዲህ የ survival ኡን ምናምኑን በማይነካ ይሄ legal የምትላቸው ወይም ደግሞ ህጋዊነት ህጋዊ መሰረት አለው ጥያቄያችን ለሚለው እንደዚህም ነው የሚያቀርቡት። አራት ነገሮችን ያቀርባሉ። ከዛ ውጭ አሁን ይሄ distance ያልከው እኛ 60 ኪሎ ሜትር በታች ያለ ነው፣ የዓለም አቀፍ ህግ ከወሰነው በታች ነው ያለ ነው። ስለዚህ 60 ኪሎ ሜትር ላይ ሆነን አንከለከልም የሚለው። በነገራችን ላይ አንድ ነገር ልጨምርልህ እዚህ ላይ። አሁን ቅድም የነገርኩህ እነዚህ ሁሉ የነገርኩህ ህጋዊ መሰረት ናቸው የሚለውን በጽሁፍ ደረጃ የ masters thesis የሰራበት ጀነራል አየር ኃይል አዛዥ የነበረው ጀነራል
ጆቤ አበበ ተክለሃይማኖት።
አሁን የነገርኩህ ሁሉ የእሱ masters thesis ላይ የተጻፉት ናቸው። ያኔ የኤርትራና ኢትዮጵያ ጦርነት በኋላ ጀነራል ጻድቃንም አሰብን እንውሰድ በሚሉበት ጊዜ እሱ ደግሞ ጀነራል አበበ ተክለ ሃይማኖት masters thesis ጽፎ ይሄ ነው የሚገባው የሚሉ አሁን ያልኩ ጥያቄዎች ሁሉ በዛን ጊዜ የተነሱትን ነው። አሁን ከአዋራውን አራግፈው እንደ ጀነራል ተሾመ ደግሞ ያነሱት እነዚህ ሁሉ ህጋዊ በሚባለው ላይ ነው። አሁን ከዛ ስትወጣ የውጭ ሀገር ህግ አለ፣ ማለትም ዓለም አቀፋዊው ህግ አለ። ዓለም አቀፋዊው ህግ ወደብን እንድታገኝ አይደለም የሚናገረው፣ access to the sea የሚለውን ነው። ያንን መብት አለ። ያ ውሃ አጠገብ ያለው አገር ያንን የኢትዮጵያን ሀገር ግን landlocked እንዲሆን ያደረገው ከልክሎ እስከ መጨረሻው ይዞ መቆየት አይችልም፣ access መስጠት አለበት ነው። እነሱ ይሄ usufruct right ን እንደ property right ነው የሚሉት። አሁን እኛ የህግ ሰዎች አይደለንም፣ ነገር ግን ንግግራቸው ለእንደኛ አይነቶችም ግልጽ ነው። Use right የሚባለውን እንደ ownership right ልትጠቀምበት አትችልም። ነገር ግን ኢትዮጵያ አሁን የምታቀርበው በዚህ በ distance ላይ የምታቀርበው ዓለም አቀፋዊው ህግ ይሄንን ነው። የ survival ያነሳል። ኢትዮጵያ ወደብ ካላገኘች በስተቀር፣ ወደ ባህሯ ካልተመለሰች፣ ኢትዮጵያ ወደ ባህር ካልተመለሰች፣ ቀይ ባህር የኢትዮጵያ ባህር ነው ነው የሚሉት። ባህሩ ራሱ የኢትዮጵያ ነው ነው የሚሉት። ወደዛ ካልተመለሰች በስተቀር ኢትዮጵያ አትኖርም፣ ትጠፋለች። ስለዚህ የ existential ጥያቄ ስላነሳች፣ የመኖርና ያለመኖር ጥያቄ ስለሆነ፣ ህጋዊ ጥያቄ ስለሆነ፣ የመኖርና ያለመኖር ጥያቄ ስለሆነ፣ የዓለም አቀፍ ጥያቄ ስለሆነ፣ ከተቻለ ቡልቲ እንዳለው ከተቻለ በዲፕሎማሲ፣ ካልተቻለ land swap የሚሉት ነገር አላቸው። ብዙ አያወሩትም ስለዛ። ግን አንድ ሁለት ቦታ በዓለም ታሪክ ውስጥ ይሄ land swap የተደረገ አለ። አንዱ በጆርዳን እና በእስራኤል መካከል Gulf of Aqaba ውሳኔ ተደርጓል። አንድ ደግሞ በቦሊቪያ እና በቺሌ መካከል ተሞክሮ ሳይሳካ የቀረ አለ። ሌላ ቦታ ላይ ግን በብዛት እንዳለ አላውቅም። ይሄ ጉዳይ መሬትን ይሰጠንና ሌላ ቦታ ደግሞ እንሰጣለን እኛ ሌላ መሬት ለኤርትራ እንሰጣለን፣ ይሄኛው ግን ለእኛ ይሰጥ እና ወደ ውሃው እንምጣ የሚል ነው። እሱ ካልሆነ ግን በግዳጅ በግዳጅ እንሄድበታለን፣ የሚያስፈልገውን ዋጋ እንከፍላለን። ሁለቱም ጀነራሎች ያሉትን አንድ ላይ ስጠቀልለው እንሄድበታለን ጦርነትን ነው የሚሉት። ከዚህ በላይ አልሄድበትም በዚህ ጉዳይ ላይ፣ ምክንያቱም ጦርነቱን እንዴት እንደሚያሸንፉ እነሱ የሚነጋገሩት ነገር አለ። ህጋዊ መሰረት የሚለው፣ የኢኮኖሚያዊ መሰረት የምትለው፣ የዓለም አቀፍ ህግ መሰረት የምትለው፣ እንዲሁም የ TPLF እና historical wrong የተደረገው ደባ የሚፈታበት የሚለው ሁሉ በእኔ አስተሳሰብ አዋጭ አይደለም። ለዚህ ደግሞ ደም ማፍሰስ አስፈላጊ ነገር አይመስለኝም። እነሱ ግን በዚህ ምክንያት እንሄድበታለን እያሉ ነው።
ፕሮፌሰር፣ ጠቅላይ ሚኒስትሩ በጥሩ አድርገህ ነው የገለጽከው። በጣም አመሰግናለሁ ፕሮፌሰር፣ ጊዜ ሰጥተህ እዚህ ጋር በደንብ detail ስለነገርክን። የጠቅላይ ሚኒስትሩ የ1000 ዓመት ጥያቄ መልሰናል፣ የ30 ዓመትማ ትላንት የተሰራ ስህተት ነው፣ የትላንት ስህተት ነው፣ እናርመዋለን፣ ይታረማል ያለበት ጉዳይ እሱን consider እናድርግና ኤርትራ የተገነጠለችበት መንገድ UN ም ተሳስቷል እያለ ነው ጠቅላይ ሚኒስትሩ። በ UN referendum ይመስለኛል። አንተ ያው ትልቅ የዩኒቨርሲቲ መምህር ነበር በዛ ሰዓት ታስታውሳለህ፣ በደንብ አድርገህ ያው ትተነትነዋለህ። እና የኢትዮጵያ አካል እንደሆነች presume አድርጎ ነው ኤርትራ ለሪፈረንደም ያቀረባት United Nations ወይስ አይ ኤርትራ ለየት ያለ case ነው፣ የኢትዮጵያ አካል ሳትሆን ለየት ያለ case ነው የገጠማት ብሎ ነው? እንዴት ነው UN entertain ያደረገው የኤርትራን ጉዳይ? ስህተት ተፈጽሟል የሚለን UN ያደረገው ሪፈረንደም ነው ስህተት ተፈጽሟል የሚለውና ጠቅላይ ሚኒስትሩ እስቲ ወደኋላ ሄደ። አንዳንዱ በአንቀጽ 39 ነው የሄደችው ይላል። አንቀጽ 39 የሚባል አልነበረም፣ በ93 በፈረንጆች አልነበረም። ከ2 ዓመት በኋላ ነው የኢትዮጵያ ህገ መንግስት የረቀቀው እና መብትም አልነበረውም። የጆቤ paper ን quote አድርገሃል ቀደም ሲል፣ ብዙ ሰው የሚያውቀው ነው። ግን አሁን ከእንትን ቆፍሮ ያመጡት argument አለ። ተመልካቾችም ብዙ ግራ የሚያጋባው ነገር ስለሆነ 30 ምናምን ዓመት ወደኋላ ሄደን ነውና ብዙ ትውልድ አለ የተወለደ በዚህ ጊዜ ይሄን ብዙ understand የማያደርገው። ፕሮፌሰር፣ እስቲ እንዴት ነው ይሄ የምትገልጸው?
Yeah፣ እኔ በዛን ጊዜ ኮሌጅ ይሁንና ይቅርና እንዲያውም አልተወለድኩም ያንን ውሳኔ ሲያደርጉ።
95 ማለት ነው፣ በፈረንጆች 93።
አሁን እንግዲህ እነሱ የሚናገሩት ይሄ ሁለተኛ ዓለም ጦርነት ካለቀ በኋላ የሶቪየት ዩኒየን፣ ዩናይትድ ኪንግደም፣ ዩናይትድ ስቴትስ፣ ፈረንሳይ አንድ ላይ ሆነው ጣሊያንን በአፍሪካ ውስጥ ያላትን ግዛቶቿን እንድትለቅ አስገደዷት። ዋናው ነገር እዛ ላይ ነው ያለው። በአፍሪካ ውስጥ ያላትን ግዛት ይሄ ጣሊያን ሶማሌ relinquish እንድታደርግ አስገደዷት። ነገሩ ከዛ ነው የሚጀምረው። ኤርትራም የጣሊያን ቅኝ ግዛት ስለነበረች በዛ ምክንያት እንድትለቅ ተገደደ። ከዛ በኋላ ኤርትራ በእንግሊዝ ወታደራዊ አስተዳደር ስር ቆየች። ከ1941 ጦርነቱ ኢትዮጵያ ውስጥ ካለቀበት ጊዜ ጀምሮ እስከ 1952 ዓ.ም. ድረስ ኤርትራን ያስተዳደረችው እንግሊዝ ናት። British Military Administration ነው ያስተዳደረው። ይሄ ጉዳይ ግን ጉዳዩ ወደ ተባበሩት መንግስታት፣ አዲስ ወደ ተቋቋመው ወደ ተባበሩት መንግስታት፣ አዲስ ድርጅት ነው። ወደዛ ተመራ። የጣሊያንን colonies ወደፊት ምን እናድርጋቸው በሚለው ጉዳይ ላይ ወደ ተባበሩት መንግስታት ሲመራ ብዙ ጥናቶችም ተደርገው እነዚህ አራት ኮሚሽን የሚሉት ወደ ኤርትራ መጥተው አጥንተው ጉዳዩ በኤርትራ ውስጥ እንኳን ስምምነት እንደሌለ፣ አብዛኞቹ በሃይላንድ ላይ ያሉት፣ በከፍተኛ ቦታዎች ላይ በኤርትራ ከፍታ ያሉት ክርስቲያኖች፣ ኦርቶዶክሶች፣ ትግርኛ ተናጋሪዎች ወደ ኢትዮጵያ የመቀላቀል ዝንባሌ ያላቸው፣ ሌሎቹ ግን ወደ ሙስሊሞቹ እና ሌሎቹ ግን ወደ ኢትዮጵያ ለመቀላቀል ፍላጎት የላቸውም የሚል ውሳኔ ነው የቀረበው። እዚህ ላይ ግን ኤሪትሪያ አሁን አንተ ያልከው ሬፈረንደም እንዲካሄድ ነው የተደረገው። ሬፈረንደም ግን ኤርትራውያን በሙሉ ድምፅ የሰጡበት ሳይሆን የህዝብ ምንድን ነው የሚባለው የ public opinion
ህዝበ ውሳኔ።
Public opinion ነው የታየበት እንጂ ሄደው ድምፅ የሰጡበት አይደለም። የ public opinion ጉዳይ ነው። እነዚህ Four Powers Commission በሚባለው በኩል የግብረ መልስ አይነት ነገር ነው የተደረገበት። ውሳኔውን የሰጠው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ነው። በዚህ ላይ ውሳኔ ሰጠ። ውሳኔው ኤርትራ በከፊል በከፊል ወደ ኢትዮጵያ መቀላቀል ይፈልጋሉ፣ በከፊል ደግሞ ነፃ መሆን ይፈልጋሉ። ስለዚህ መካከለኛ የሆነ ነገር እናድርግ ነው። ኤርትራ በኢትዮጵያ crown ስር autonomous ሆና ትቆያለች። የራሷ ህገ መንግስት፣ የራሷ አስተዳደር ይኖራታል። የራሷ ባንዲራ፣ የራሷ ህገ መንግስት፣ እንደዚህ አይነት ነገሮችን ኤርትራ ይኖራታል። ነገር ግን በኢትዮጵያ sovereignty ስር ነው የምትሆነው፣ ውስጥ በኢትዮጵያ crown ስር፣ በኢትዮጵያ ንጉሰ ነገስት መንግስት ስር sovereignty ው የኢትዮጵያ ንጉሰ ነገስት መንግስት ነው። ኤርትራ ግን ነፃ autonomous አገር ሆና ትቆያለች በሚለው ላይ ነው ውሳኔ የተሰጠው። ያ ውሳኔ ከተሰጠ ከ2 ዓመት በኋላ ኤርትራ ከኢትዮጵያ ጋር በፌዴሬሽን እንድትደረግ ተደረገ። ከ10 ዓመት በኋላ ኢትዮጵያ ፌዴሬሽኑንም አጥፍታው፣ እዚህ ላይ መናገር ያለብኝ ኢትዮጵያ ብቻ ሳይሆን የኤርትራ assembly ራሱ ራሱን dissolve አደረገና vote አደረገና ከኤርትራ ከኢትዮጵያ ጋር unification፣ ፌዴሬሽን ሳይሆን unification እንዲሆን ተደረገ። ታሪኩ ይሄ ነው። ታሪኩ ይሄ ነው። ያን ጊዜ ግን ብዙዎች የኤርትራ ነፃነት ተወሰደ ብለው ያሰቡ ወደ ጦርነት ገቡ። ከዛ ጦርነት በኋላ፣ ጦርነቱ 30 ዓመት ከተደረገ በኋላ ኤርትራ የኢትዮጵያን የደርግ መንግስት አሸንፋ ነፃ ሆና በተባበሩት መንግስታት ድርጅት ላይ በኢትዮጵያ ፈቃድ ነፃ ስትሆን፣ አንድ ነገር እዚህ ላይ ልጨምርልህ። የኤርትራ ባንዲራ በተባበሩት መንግስታት ድርጅት ሲሰቀል የግብፅ ሰው የሆነው ቡትሮስ ቡትሮስ ጋሊ ቆሞ የተናገረው የ30 ዓመት ጦርነት ከተደረገ በኋላ አሸንፋ ሬፈረንደም አድርጋ በ self determination አገር ሆናለች ብሎ ነው የተናገረው ቡትሮስ ቡትሮስ ጋሊ። የሆነው ይሄ ነው። የተደረገው ይሄ ነው። ኢትዮጵያ ያጣችው፣ አገኘሁት ያለችውን ወደብ ያጣችው አንደኛ ፌዴሬሽኑ በመቅረቱ፣ ፌዴሬሽኑ dissolve በመደረጉ ኤርትራውያን ወደ ጦርነት ገቡ። ጦርነቱን አሸነፉ። ከዛ በኋላ አጣች ኢትዮጵያ ወደቦቿን። የሆነው ይሄ ነው። አሁን አዳዲስ ታሪኮችም ይፈጠራሉ። የኤርትራም የ30 ዓመቱ ትግል እንደ ጨዋታ ነው የሚታየው። ጠቅላይ ሚኒስትር አሁን ያልካቸው በህዳሴው ግድብ ላይ ተቀምጠው ከኋላ እሱን እያመላከቱ ያሉት 1000 ዓመት ኢትዮጵያ ተኝታ ነበረ። ስለዚህ ኢትዮጵያ ነቅታለች። አሁን ለመጀመሪያ ጊዜ በእሳቸው አመራር ስር ነቅታለች። ተዋቸው፣ እንደዚህ አድዋ ላይ የሞቱትን፣ የአክሱም ስልጣኔ የምትለውን ይህን ሁሉ ተው። 1000 ዓመት እንግዲህ 1000 ዓመት እዛ አክሱም ድረስ አይደርስም። እንግዲህ ከዛጉዌ ጊዜ ጀምሮ ነው የምበለው። ከዛጉዌ ጊዜ ጀምሮ ኢትዮጵያ ስትተኛ ነው የነበረው። ኤድዋርድ ጊበን ትክክል ነው ያለው ነው የሚሉት የኢትዮጵያ ጠቅላይ ሚኒስትር። በኢትዮጵያ የመሪነት ስልጣን ላይ የተቀመጡት የኢትዮጵያ ጠቅላይ ሚኒስትር ለኢትዮጵያ ሕዝብ የሚነግሯት እኔ እስክመጣ ድረስ፣ እኔ መሲሆ እስክመጣላችሁ ድረስ፣ እኔ እስካነቃችሁ ድረስ ተኝታችሁ ነበር። ስለዚህ ይሄንን ሐይቅ እንዲያውም ንጋት እልላችኋለሁ፣ አሁን ገና ስለነቃችሁ፣ እኔ ስላነቃኋቸው። ስለዚህ ይሄ ሌላም ሌላም ነገር ተናግረዋል። እሱንም ካስፈለገ ልንሄድበት እንችላለን። አስፈላጊ ይመስለኛል። ከሳቸው በፊት የነበሩት መሪዎች በሙሉ ኢትዮጵያን ሲያስተኙ ነው የነበሩት፣ ሲያዳፍኑ ነው የነበሩት። እሳቸው ግን አነቋት። አንድ ካነቋት በኋላ ደግሞ የ30 ዓመቱን ምን ታደርጋለህ? ከ1000 ዓመት በላይ የተኛችን አገር ያነቃ ብሩህ ሰው እችን በ30 ዓመት የተወሰደችውን እንዴት ያቅተዋል? ይመልስልሃል፣ ይስተካከላል ብሎ እንደዚህ dismiss በሚያደርግ መንገድ ነው የተናገሩት። ስለዚህ ይህንን አንቅቼ ለ1000 ዓመት የፈሰሰ ውሃ ነው ያሉት። እንዲያውም የሚገርምህ ነገር ለ1000 ዓመት ፈሰሰ። ግድቡን 1000 ዓመት በፊት ሰርተነው ቢሆን ኖሮ ኢትዮጵያ የት እንደደረሰች ነበረ ነው ያሉት። ያን ጊዜ ሲሚንቶ ስለመኖሩም አላውቅም እኔ ለመገደብ። ያን ጊዜ ተሽከርካሪ ቁፋሮ የሚያካሄድ ግሬደሩ ምናምኑ ስለመኖሩም አላውቅም እኔ ያን ጊዜ። መስኖ እንደሆነ ኢትዮጵያ ሕዝብ ሲያደርገው ነው የነበረው በትንንሹ። እሳቸው ግን ያሉት እችኛውን ምን ታደርጋላችሁ? የ1000 ዓመት እንቅልፍ ያነሳ ሰውዬ የ30 ዓመቱን እንዴት ያቅተዋል ትላላችሁ ነው የተናገሩት።